በምስሉ ላይ የምታዩት ማለት ነው። እህታችንን ከኢትዮጵያ ተቀብለው ወስደው በፍላጎትም ይሁን ያለ ፍላጎትም ይሁን አጠጥተው አብሮ ተኝቶ ከተኛ በኋላ ፎቶ አንስቶ ትናንትና ፎቶ አልኮ 100,000 ብር ካላመጣሽ ሚዲያ ላይ ነው የምለቅሽ ብሎ አላት። አጅሪቶ ይህንን ስታይ ብድግ አርጋ ክሎሬክስ ጠጣች። ከዛ ድረሱ ተብለን ደረስን። ልጅቷ የለች መማር። እዚህ ሀገር ደግሞ ራስን ለማጥፋት ሙከራ ማድረግ እስከ deport ያስቀጣል። ልንገርሽ። ከዛ በኋላ ምን ተደረገ መሰለሽ? እኔ በቀጥታ የደወልኩት ወደ ቅልቦች ነው። ምክንያቱም በቃ ማድረግ ያለ መጀመሪያ ሙሉ መረጃ ነው የሰበሰብኩት። እሱ ነው እሱ አይደለም የሚለውን ነገር ማወቅ ስላለብኝ በቃ ስሰበስቡ አልኩኝ። ምክንያቱም ዝም ብዬ መለጠፍ አልፈለኩም ነበር። ከዛ ልጅቷ ሁሉን ነገር እንደገና ወደ ራሷ ተመልሳ ማስታወስ ስትጀምር፣ በቃ እንደዚህ እንደንትን ማለት ስትጀምር ምንም ማድረግ ስላልቻልኩኝ ወደ ቅልቦች ስደውልለት ትክክለኛ ነገሩን እሱ አጣርቶ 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 ሲደርስበት ዋናው ቁም ነገር ገባሽ፣ ልጆቹ አብረው መሰባሰባቸው በሰዓት አብረው መኖራቸው ነው። እሷ ወደ ራሷ ስትመለስ እኔ የጠየኳት ጥያቄ አንቺ እንደዚህ እንደዚህ ያደረግሽው ከማን ጋር ነበረ? ጭራሽ እሷ እሱ አያደርግም ብላ ግግም አለች። ምክንያቱም ጥሩ ልጅ ነው ብላ ነው የምታስበው። ልንገርሽ፣ ጥሩ ልጅ ነው ብላ ነው መማር የምታስበው። መጨረሻ ላይ ማታ እንደዛ ሲራቀቅ የነበረው ማለት ነው voice እየላከ በዚህ ስልክ የሆነው ነው እንጂ አሰማሻለሁ። እባክሽ እባክሽ አድርጌዋለሁ፣ እናቴ ስለታመመችብኝ ነው፣ እባክሽ። አሁን ቅልቦች ይዞት ፖሊስ ጣቢያ ነው። እሺ guys፣ እንኳን ደስ ያላችሁ።
ደግሞ እናቱም አልታመመችም አለ እኮ።
የለም፣ መታመም የለም መማርዬ፣ መታመም የለም የለም። ይኸው ይኸው እነዚህ ናቸው ድራማ የሚሰሩት።
ሰው እንዲያምናቸው ነው by the way ዘማሪ መስለው like እየዘመሩ እምነት ሰው እንዲጥልባቸው አድርገው like ልጅቷ እንግዲህ አምናው ነው የተኛችው አይደል? እምነት የጣለችበት ዘማሪ ነው ምናምን ብላ ነው። ግን በጣም ያሳዝናል። To be honest.
እንኳን ደስ guys። 24 ሰዓት ባልሞላው፣ 24 ሰዓት ባልሞላው ነው website፣ 24 ሰዓት ባልሞላው ሰዓት እራሱ መጥቶ ማረጉን አምኖ ያወራው በ fake account። ስሚ መማር፣ ዙሪ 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 አጣሁኝና ምን እንዳደረግኩ ልንገርሽ። ያወራትን የ fake account ስገባ ከዚህ በፊት ከ5 ወር ከ6 ወር በፊት የሆነ ቪዲዮ ለቆ mention ያደረገውን ልጅ አየሁት። Mention ያደረገው ልጅ ጋር ስገባ እሱ ጋር ቪዲዮ ሰርቷል፣ እዚህ ልጅ ጋር። ከዛ ምን አደረግኩ መሰለሽ? አሀ ስለዚህ ይሄ ልጅ ማለት የዚህ ልጅ ጓደኛ ነው። ትክክል ያለች ነገር ትክክል ነው አልኩኝ። ከዛ ምን አደረግኩ መሰለሽ? ምንም ነገር እንዳቲ፣ ምንም ነገር እንትን እንዳቲ፣ ልክ ደውለሽ አሁን በኢንስትግራም ያወራኝ አንተ ነህ፣ ችግር የለም ብሩን እሰጥሃለሁ፣ ቪዲዮዬን አጥፋለሁ በይው። ምንድን ነው የምታወሪው ምናምን ብሎ ከቀበጣጠረ no way እሱ አይደለም ማለት ነው። በቃ ማለት እንደዚህ በጣም serious ከሆነ፣ ሌላ ነገር ግን ካለ ራሱ ነው ማለት ነው አልኩኝና በቀጥታ በስልክ አስደወልኳት። ስደውላት ማለት ነው hello ዴቭ ነህ ስትለው አዎ ዴቭ ነኝ አላት። ዴቭ ነህ አዎ ስትለው ምን እንዳለ ልንገርሽ። ብሩን እሰጥሃለሁ ስትለው እሺ ላኪ አላት። ስሚ መማር፣ እኔ እሱ አይደለም ብዬ እየተጠራጠርኩ ባለሁበት ሰዓት ማለት ነው ነፂ አስገቢያት መሲ። ከዛ ዴቭ ነህ ስትለው አዎ ዴቭ ነኝ። እሺ ብሩን እሰጥሃለሁ ስትለው እሺ ላኪ፣ ቪዲዮን ታጠፋልኛለህ? አዎ አጠፋልሻለሁ አላት። በቃ ከዚህ በላይ ምን ትፈልጊ?
ታዲያ በራሱ አንደበት ያመነውን ነገር ታዲያ ምን ማድረግ ይቻላል?
ከዛ ማታ ይኸውልሽ እኔ ጋር እንደደረሰ ሲያውቅ አንቺ መማርዬ voice ኡን እኔ አሁን እዚህ ጋር ስለሆንኩኝ ነው አሰማሻለሁ እንትን ላይ ቴሌግራም።
ከእሷ ጋር ያደረው እሱ ብቻ ነው። ሌላ ሰው ማን ሊሆን ይችላል? ማን ሊቀርጽ ይችላል?
ማንም የለም። ይኸውልህ ምን አደረገ መሰለ website ከይቅርታ ጋር መሲ ነይ ግቢ፣ መሲ ነይ ግቢ በስምንት ላድርገው። ቆይ ነፂ መች አለች አለች ነበረች። ይኸውልህ እሱ ይኸውልህ አብረን እንዝናና በማለት ደረጃ ሲዝናኑ ሲዝናኑ ይኸውልህ እነዛኞቹ ሶስት ሴት ሁለት ወንድ ነበሩ። ልንገርህ የዚች አሁን ያሳየው ልጅ ሴቷ ጓደኛዋ አልመጣም ነበር። የዛችኛይቱ መጥቷል። እነዚህ ሁለቱ ከጓደኞቻቸው ጋር ሲጣመሩ ይቺ ስትቀር ይቺን ያጣምሯታል። ገባ እያወሩ ነበር አብረው። ከዛ ይቺን ልጅ ምን ያደርጓታል መሰለ? መጠጥ ይሰጡና ያሰክሯታል። ትጠጣለች። ልክ ስትጠጣ ስልኳን ቻርጅ የለውም በማለት አማካኝነት ስልኳን ወስደውታል።
ጠዋት ስትነሳ ራሷን ልንገር፣ website የተቀረጸው ፎቶ ወይም ደግሞ የተቀረጸው ቪዲዮ በትክክለኝነት ልጅቷ ደንግጣ አላየችውም፣ አላወቀችውም። ገባ መቀረጹ ምናምን። አንደኛ የተቀረጸው ሙሉ ተኝታ እንዳለ ሰውነቷ ነው፣ ሁሉ ነገሯ ነው የተቀረጸው። ሁለተኛና ሶስተኛ አራተኛ እንደዚህ ፀጉሯን ስታሲዝ ደንግጣ ሙሉ ራቁቷን ማለት ነው ልንገር። ከዛ ምን አደረገ መሰለ? ያንን አርጎ እንኳ ማለት ነው፣ ያንን አርጎ ደግሞ ምንም ነገር እንዳልተፈጠረ፣ ምንም ነገር እንዳልሆነ፣ በቃ እኔና አንቺ ምንም ነገር አላደረግንም፣ በስህተት ነው የተደረገው፣ ምንም ነገር ዝም በይ ይላታል ልጅቷ። ልጅቷ ዝም ትላለች። ያኔ አብረው ለማደራቸው ነው ልንገርህ እንጂ never ever እሷ ይቀርጸኛል ብላ አላሰበችም። ትናንት ሳወራው አንዱ ጓደኛው ማለት ነው፣ እኔ ስልኩን ምን ብሎ ነው ያገኘሁት ነው ያለው። መሲ የልጅቷን ስም እንዳይ የቀረሽው ቪዲዮ ላይ
No, አንጠራም፣ አንጠራም።
አለበት።
አንጠራም። ቪዲዮ ላይ ስሟ ስላለ እሱን አናልፈዋለን።
የሌለው ካለ ይኸው guys በደንብ ተመልከቱ። እሺ ውዶች፣ አንዳንድ የኢትዮጵያ ቲክቶከሮች፣ አንዳንድ ነው ያልኩት፣ የኢትዮጵያ ቲክቶከሮች እንግዲህ እህቶቻችንን እንደዚህ እያደረጉ እያበላሹ ይኸውላችሁ፣ ከህግ በላይ ማንም የሚሆን የለም ከይቅርታ ጋር።
ይሄንን አልኩትኝ ከነራሴ ድምፅ ነው የማሰማው።
የፈለገ ነገር ይኸውልህ፣ አንድ ነገር ልንገርህ፣ የፈለገ ነገር ምንም ያሳስተኝ ምንም ሁኔታ ውስጥ ግባ። ለምን እኔ እናቴ ለምን የሞት አፋፍ ላይ አትሆንም? ይሄንን እርምጃ አልወስድም። Okay፣ አንደኛ ይሄ በጣም ቆሻሻነት ነው። ገባ? አንተ ብቻ አይደለህም፣ ከአንተ ጋር እየዘመሩና መዝሙር መዝሙር የሚጫወቱ ቆሻሻ ሴቶች ጭምር አሉ። ይሄ ምንም ማሳመኛ ሊሆን አይችልም። ቢሳካልህ ብሯን ልትቀበል ስላልተሳካልክና በጣም ደግሞ ጥግ ድረስ መሄዳችንን በውስጥ ስታቅ ደግሞ እኔ ነኝ ብለክ ያመንከው ተግባባል። ይሄ ሁኔታዎች አስገድደውኝ ነው ምናምን ይሄ ድራማህን አቁ።
ከዛ ምን አለ?
መሲ፣ እኔ እዚህ ጋር ቢሳካልህ፣ አዎ ቢሳካላችሁ ነገር አይ ነው ቢሳካልህ ላደረገው እኮ መጀመሪያ የሞከርኩት ገባ። ግን እዚህ ጋር ነገር አምኜ ነው እያወራሁሽ ያለሁት፣ ሁሉን አድርጌዋለሁ ብዬ ነው እያወራሁሽ ያለሁት። እና ደግሞ የቤተ ክርስቲያን የሚሰሩ ሴቶች ምናምን ላችሁ እዚህ ጋር እስኪ እነሱ የቤተ ክርስቲያን የሚሰሩ ሴቶች የኔን ጓደኞች ለማለት ነው፣ ገብቶኛል። እስኪ ያደረጉትን ነገር ንገሪኝ። አንደኛ ነገር ምንም ያደረጉት ነገር የለም እዚህ ጋር። ያኔ ሲጀመር የቤተ ክርስቲያን የሚሰሩት ያልሽው ልጅ የባንቺ ጓደኞች ናቸው፣ እኔም ጓደኞች ናቸው። የዛ
ሁሉም ጓደኛ ማቾች ናቸው guys፣ ሁሉም ጓደኛ ልጆቹ እንዳለ እነዚህ ማሳያችሁ ልጆች ልጆቹ እንዳለ ጓደኛ ማቾች ናቸው።
የማይሆን ነገር ሲሆን ግልጽ ነው የምነግርሽ። የማይሆን ነገር ሲሆን አዎ አይሆንም ብዬ ተውኩት። ሁለተኛ ነገር ትልቅ ሰዎች፣ ሁላችሁም ትልቅ ሰዎች ናችሁ። አይ ነው
ልጁ ድምፁ ነው guys።
እየጠየቅኩት ያለሁት።
ንፍጣም ነው ልጁ። ለዛ ነው።
አላደረኩም ብዬ ሌላው አልዋሸሁም፣ አልካድኩም፣ ምንም አላልኩም።
ጓደኞቹ ናቸው እንዳለ ጓደኞቹ፣ እነዚህ ጓደኞቹ ሴቶቹ ናቸው guys። ሁሉ እዚህ ስማቸው ማኪ፣ ማድሪሹ፣ ማድሪሹ፣ ማድሪሹ ናቸው እንዳለ።
የዛ ቀን አሁን ተገናኝ በቃ እንደማንም ጓደኛም አንድ ላይ ነበር እንጂ እዚህ ጋር እነሱ ምንም ያውቁት ነገር የለም። ስለ እውነት ነው እንጂ ምንም ልክ የፈለግሽው ነገር ገብቶኛል። ስለ እነሱ ሴቶች የቤተክርስቲያን የሚሰሩ ጓደኞቻችን ምንም ያደረጉት ነገር የለም።
በቃ ከዛ በኋላ ብዙ ስሞች ምናምን የጠቀሰበት ስላለ የግለሰቦችን ስም ደግሞ ማውጣት አልፈልግም። በአጠቃላይ ልጁ አምኗል። አንደኛ፣ ሁለተኛ ነገር ደግሞ አሁን ና ብዬዋለሁ፣ No ና ብዬዋለሁ ትላንትና እንጂ የምልሽ እኔ ና live ላይ
የት ነው የሚመጣው? ቅልቦች እኮ ያዘው ማሬ ተያዘ። የት አባቱ ነው የሚመጣው?
እሱማ ተይዟል እኮ። No, ሳሪ መያዙንም አውቃለሁ እኮ። እኔ እያልኩሽ ያለሁት ትላንትና ና አልኩትኝ ማለት ነው። እና live ላይ አልኩትኝ ገባሽ? መማር hack ተደርጌ ነው ምናምን ሲል በቃሽ hack መደረግህን ለህዝቡ አሳውቅህ አልኩትኝ ማለት ነው። Hack ተደርጌ ነው ምናምን ብሎ ይህንን በስንት ጥረት ነው መነሳቷ ታሳምማላችሁ በነገር ወይ ነጠላውን ላይ ትክክለኛ ቦታው ላይ ሆናችሁ ተገኙ። በቃ ለማስመሰል ድራማ ለመስራት ያህን ነገር ማድረግ አይጠበቅባችሁ።
Guys፣ ድምፁ እሱ አይደለም የምትሉ አልቅሶ ድምፁ ራሱ ነው።
ሲያለቅስ ነው ያመሸው። መጀመሪያ ይኸውላችሁ፣ መጀመሪያ እሱ ማለት ነው፣ እሱ መጀመሪያ አላወቀም። ገባችሁ?
እሱ አይደለም ለሚሉ አንዴ በትልቁ አድርጊ ሳሪ።
እና እንዲህ ናቸው። በቃ አያምኑም። ይኸውልህ እኛ ለእነሱ ጥንቃቄ
ቲክቶክ account የእሱ ነው አይደለ? በቃ ይሄ ቲክቶክ account የእሱ ነው አይደለ? ይኸው እሱ ውስጥ ገባሁ።
ይኸው።
ይኸው እኔ እና እሱ የተመላለስ ነው።
በቃ።
ገባችሁ?
በአካል ተይዟል እኮ already። ምን ድምፁ ነው ፎቶ ነው ምንም እኮ አያስፈልግም። በአካል ከነነፍሱ ተይዟል።
ያልነበሩ ናቸው።
አፍላ ፍቅር ላይ ድምፁ ሌላ መስሎ ስለ ያ ድራማ ነው guys። በሌላ
Okay፣ ለዛ ነው።
ለዛ ነው እንትን የሚልባቸው።
ገባኝ ገባኝ። ለዛ ነው፣ እዛ ስለሚሰራ ነው። Okay፣ ደስ የሚል ሙሀባ። ኧረ እባክሽ አንቺ ሴትዮ ምንድን ነው ደግሞ ሜሪ ማን እስቴት አለች ደግሞ እሷን ክፈቺ። እርስ እንደ chain አላቸው guys፣ Chain እንደዚህ ናቸው። Chain።
ሳርዬ፣ በእውነት ሳርዬ፣ ብርጅስቶን እግዚአብሔር እንትን ስላላችሁ በእውነት በእውነት እውነቴን ነው ከልቤ በጣም በጣም እግዚአብሔር ይስጣችሁ።
በእውነት አዎ፣ ሳርዬም ብርጅስቶንም በጣም ጎበዞች ናቸው። እናንተ ባትኖሩ እነዚህ ልጆች አይወጡም ነበር። ለሌላውም ትምህርት ይሆናል።
የት አለች ሴቷ? ምንድን ነው ያለችው ሴቷን?
ቆይ ሴቷን ላመጣ።
እኔ ምክንያቱም እነዚህ ልጆች እነዚህ
ብትሞት ኖሮ
السلام عليكم يا بنات، ما شاء الله. بس عايزة اخذ فكرة.
ዋና አቀነባባሪዎቹ እነዚህ አለባበሳቸው እንግዲህ
አጋጣሚ
ዘጋብኝ እኮ ነው እንትን ሳሳ
እኔ ተቀበልኳት፣ ቤት አረኳት፣ ወጣን። ሲጀመር እሷ ከነገረቻችሁ ደግሞ እኔ ከነመረጃው እዚህ ከመምጣቷ በፊት ልጁን እንደምታወራው ራሱን ጠይቁት። እኔ አይደለም ያገናኘዋት። እኔን እባካችሁ ከዚህ ውስጥ አውጡኝ። እኔ ለራሴ ለቤተሰቦቼ
ናሲ ዝጊያት፣ በቃ ዝጊያት፣ ዝጊያት። ይኸው እንግዲህ በፖሊስ ቁጥጥር ስር መዋላቸውን ይኸው በደንብ ይዩት እስቲ። እሱ አይደለም፣ ይሄ አይደለም፣ እንዲህ አይደለም፣ ሴት ነሽ።
By the way ሳሪ፣ በዚህ አጋጣሚ ልንገርሽ፣ ኢትዮጵያ ሆነው የራቁት ፎቶ አላችሁ። ኢትዮጵያ ሆናችሁ የመዳም ቅመሞችን ብር የምትበሉ፣ ኢትዮጵያ ሆናችሁ እዚህ አረብ ሀገር ያሉትን አንገት አስደፋለሁ ብላችሁ የምታስቡ ምናምን ጥንቃቄ አድርጎ፣ እንደገና ደግሞ ኢማራት ላይ ተቀምጣችሁ ደግሞ በኢትዮጵያ account ብር እንዲያስገቡ ልጆቹ ታደርጉና አይ ኢማራት ስለያዝኩ ኢማራት ስላለሁኝ ችግር የለም፣ ማንም አይበላኝም፣ ማንም አይዘኝም ብላችሁ የምታስቡ ከሆነ ይሄ ቁማር ተበልቶበታል። በነገራችን ላይ እኛ በፊት የምንሸወደው አስቀድመን ሚዲያ ላይ እናወራና ከዛ በኋላ እናንተ እንድትዘጋጁ እናደርጋለን። አሁን ያ system አብቅቶ በውስጥ ራሳችን አብላልተነው ህዝቡ እንዲፈርድባችሁ ደግሞ ልክ ስትያዙ ህዝቡ እንዲፈርድባችሁ ነው የምናደርገው። አሁን ያንን system መጠቀም ጀምረናል። ተግባባን።
እሱ አይደለም።
ትላንትና እች ልጅ ብትሞት ኖሮ እዚህ ጋር ሁላችንም የምንሰባሰበው እዚህ ጋር 4500 ሰው አላችሁ። ሁላችሁም እነ website ለመማረት አንዲት እህታችን እንደዚህ ሆና ሞተች ተብሎ አስክሬኗን ለመሸኘት ነበር የምንሰባሰበው። ተግባባን።
ሲጀመር ማለት ነው እንደዚህ አይነት ነገር ይሄ ድርጊት እኛ ማውገዝ ነው የሚገባል። ማውገዝ ማንም ይሁን ማንም ማውገዝ ነው የሚገባል። ምክንያቱም በእንደዚህ አይነት ፎቶ ምክንያት በጣም ብዙ እህቶቻችንን አተናል። ቤተሰብ በጣም ብዙ
ትላንትና ስጠይቀው መምህር ምን እንዳለኝ ታውቂያለሽ? አዎ የሆነ ነገር አልተመቻቸልኝም ነበረ፣ ትንሽ ብር ጎድሎኝ ነበረ። ራቁት ፎቶዋን በ fake account ላኩላትኝና ብሩን እንድትልክልኝ ነበረ ምናምን። አንጎልህ ያልተመቻቸ ቦታ ላይ ይረፍና አስበሽዋል። እሷን አሸማቁ። ልጅቷ እኮ በቃ ከመንቀጥቀጧ የተነሳ በቃ ሞታ ነበር እኮ።
እንግዲህ አስቢው። አዎ፣ ግን ሴቶቹም
እና አስበሻል? አሁን መማር ኢትዮጵያ አሁን ታዩ፣ አሁን እኔ ኢትዮጵያ ሄጄ መማር እኔ ጋር ኢትዮጵያ ስትመጪ ብለሽ ሰው እንዳይሄድ፣ ልጆቹ ሰው እንዳያምኑ ሁላ እያደረጓቸው ነው። ስለዚህ በፊት እኛ መጥተን ሚዲያ ላይ ነግረናችሁ ደንፍተን ምናምን ነው። አሁን ግን በውስጥ እሽት አድርገናችሁ ካቴና ሲገባባችሁ ነው እያመጣን የምናሳየው ለህዝቡ። ለምን ቀድመን እንድትጠነቀቁ እያደረግናችሁ ስለሆነ ሚዲያ ላይ እንደዚህ አጀንዳ ተደርጎ እነ ትክክልም ትክክል ትላላችሁ፣ እኛም አንድ ድርር ማለታችን አይቀርም። ከዛ በኋላ እነዚህ ሰዎች እንዲዘጋጁ ይሆናል። እነ ትክክልም በትክክልነታችሁ ትቀጥላላችሁ። አሁን ግን ምንድን ነው ያደረግነው እኛ በውስጥ አብላ ስለዚህ እዛ ያሉ ቤተሰቦቻቸው እንትኑ ወጥቶ ማንቁርታቸው ሲታነቅ እዚህ ስራ ሰርቶ ይበላል። ልክ እንደነዚህ ልጆች ሽንት ቤት አጥቦ ስርዓት ይዞ እንደ ባንጋሊ ላብላብ እየሸተተ ስራ መስራት ይጀምራሉ። አሁን ግን ምንድነው የተፈጠረው? ምን አባቷ ታመጣለች ችገረድ 3 ቀን ምናምን ቲክቶክ ላይ ብትጮህ ነው። ከዛ ምን አባቷ ታመጣለች ተብሎ ይታለፋል። ልጆቹ መጥተው አልቅሰው ዝም ይባላል። እኛም እዚህ ተንጫጭተን ዝም no። ይህ ሰሞን በነገራችን ላይ በውስጥ ገራሚ ገራሚ ስራዎች እየተሰሩ ነው። ብሬ
ሁለታቸውንም በቤተ ክርስቲያን ደረጃ ወስዳችሁ መጋቢ ጥፋት ካለበት መጋቢ እንትን እንዲል አሁን ይሄ
በጣም አሰቃቂ አሳፋሪ ናቸው።
የሚወዷቸው ሰዎች አሉ፣ ብዙ የሚከተሏቸው ሰዎች አሉ። ለዛውም ፊልም ሰሪ ነኝ የሚል ነው።
ስትከራከሩ በጣም
ጭራሽ
አስቢ እንዴት
ጉድ እኮ ነው። በስመ አብ። አይ ግን ፎቶቸው መለጠፍ አለበት። ሌላው መማሪያ መሆን አለበት። የሚያሳዝነው ግን ሴቶች እኔ እውነት ለመናገር
የሰራው ፊልም አለ?
አዎ ሰርቻለሁ።
ምን ፊልም ሰርተሃል?
አዎ ደግሞ ቀረጻ ላይ ነኝ አለኝ።
ኩያ የሚለው በቲቪ የሚተላለፍ?
አዎ እነዚህ
ምን ሆነህ ነው የሰራው? የገጠር ልጅ። እሺ፣ አይ ጥሩ። አንቺስ ፊልም ሰርተሻል? እ? ምንድን ነው የሰራሽው?
ለሀገር ለወገን ጠንቅ ናቸው እነዚህ።
ቤተክርስቲያን?
አያስፈልጉም፣ አያስፈልጉም።
በጣም
መማር እኛ ከነዚህ ምንድን ነው የምንማረው? ነገ ልጆቻችንን እንዴት ነው የምናገኛቸው? ነገ እህቶቻችንን እንዴት መማር እኛ ቤት ይቁጠረው። ምክንያት ምናልባት እኛ የማናቃቸው ያልወጡ የፌስቱላ ችግር ያለባቸው እንዲሁም ደግሞ ይህንን ፎቶ ስለላክሽ እየተበለው እየተስፈራሩ አይምሯቸው ላይ ችግር የተፈጠረ በጣም ብዙ ሰዎች አሉ። ከይቅርታ ጋር እኔ እመቤቴን ነው የምልሽ፣ ልጅቷ ብትተዋቸው እኔ አልተዋቸውም ብዬ ነበር። ግን እግዚአብሔር ይመስገን ቅልቦች እዚህ ስላደረሰላቸው በጣም አመሰግናለሁ። መማር ልጆቹን ብታያቸው በጣም ነው የምትገረሚው፣ በጣም ነው የምታዝኒው፣ በጣምም ነው የምትደመሚው። በዚህ የተነሳ ስንት ሰው ህይወቱን አጥቷል ማለት ነው። በዚህ የተነሳ ስንት ሴት ሞቷል ማለት ነው። እሱ አይደለም ማለት
አይ እነዚህ አውሬ ናቸው። By the way በጣም በእውነት አውሬ አውሬ። እኔ ግን ሴቶች like ጓደኛ ብትይዙ እሱ ባዘጋጀላችሁ ቤት ሄዳችሁ አትደሩ። እውነት ለመናገር እኔ እንደዛ ነው የምለው። ግን በጣም ያሳዝናል። እነዚህ ፎቶቸው ተለጥፎ ሌላ ሁሉ ሰው መማር አለበት ብዬ አምናለሁ።
ብሏል እሱ ልጅቷን
ከተደበቀ ገባሽ፣ ከተደበቀ ፎቶቸው ካልወጣ ምኑን ትምህርት ሆነ?
እኮ ትክክል።
ሌላውም ፎቶ ይለጠፋል፣ ቤተሰብ ያይብኛል ብሎ ይህን ድርጊት አያደርግም። ስለዚህ ፎቶቸው ቢለጥፍ በጣም አሪፍ ነው።
ይለጠፋሉ ብዬዋለሁኝ። እኔ ቅልቦች በእሱ እንዲይዛቸው ነበር፣ ይዟቸዋል። አሁን እኔ እለጥፋለሁ። ምክንያቱም ለምን እንደሆነ ታውቃለህ? Website እነዚህ ልጆች ከኢትዮጵያ ሲገቡ እንደ ጓደኛ ይቀርቧቸውና አብረዋቸው የሆኑና ከዛ በኋላ የወስዱና አንድ ቀንም ሁለት ቀንም ቤታቸው ያሳድሩና በተለይ የክፍለ ሀገር ልጆች ሲሆኑ ከዛ በኋላ በንጠጣ በንጫወት ሰበብ ነው እንግዲህ እያጠጡ ይሄን ያህል የሚያደርጉት። ገባ? እኔ ማርያምን ነው የምልህ። ትናንትና website ልጄን ይንሳኝ ልጅቷ ሙታ ነበረ። ክሎሬክስ ጠጥታ ሙታ ነበረ።
በጣም ያሳዝናል። በጣም
አንስታ ግጥም ነው ያደረገችው። ልጁ ያንን ሲልክላት ሙሉ ራቁቷል። ምንድን ነው የምንጠቀመው? ከይቅርታ ጋር መማር ምንድን ነው የምንጠቀመው?
እኮ
100,000 ብር ካላመጣሽ ብሎ ሰውን መግደል አለ። አንስታ ግጥም አደረገችው ያንን ፎቶ ስታይ። ከዛ የድረሱልኝ ጥሪ ስንሄድ የለችም፣ በቃ ወድቃለች። እንዴ አንቺ ራቁትሽን ፎቶ ስታይ በመብርሃን መሞት ምርጫ
በጣም ከባድ ነው። Like ብዙ ሰው understand የማያደርገው ነገር።
ማማ ተጣርተን ነው የሄድነው። በቃ ክሎሬክሱን እንዳለ በትልቁ ነው ግጥም ያደረገችው ልጅቷ። በቃ የለችም።
ወይ ጉድ! ምን አይነት ጨካኞች ናቸው?
18 ዓመት ሆነው እንዴት ምን አይነት ተፈጥሮ ቢኖራቸው ገና ይህን ያህል ክፋት።
19 ዓመትና 21 ናት ሴቷ እዚህ ያለችው። የሚገርማችሁ ወደ 600,000 follower እና ያንተ ስንት ነው? 234,000 follower ያለው TikToker ነው። የሚያሳዝን።
በጣም የሚያሳዝን ነገር ነው። በጣም ከእናንተ ሰው
አስቦ ደግሞ እሱንም አሁን ደግሞ ይህ ነው ቢያንስ እንኳን መስቀለኛ ጥያቄ ይኖርብኛል ብሎ አለማሰቡ፣ ብር ስለቸገረኝ ነው፣ ብር ሲቸግረኝ ጠይቅበታለሁ ብሎ ተዘጋጅቶ ፎቶ አንስቶ ልጅቷ ገራማን ነው ብላ ወደ ስራዋ ስትመለስ እንትን የሚያደርግ።
ተስፊሽ መርምር ስልኩን፣ የሌላም ሴቶች አለ ብሏል፣ አለ ብሏል። ሰምተህ አይተህ ከሆነ hack ተደርጌ ነው አለ። ደግሜ ስደውልለት በሌላ ሰው አስነሳ። እናት የወለደችበት ጉድጓድ በደንብ እየሰማኝ ነው ብያለሁኝ። ሁለቱም ቴሌግራምም ላይ እዛም ላይ እናት የወለደችበት ጉድጓድ ብትገባ አልኩት። እንደው አረጋሽ ትሙት እኔ አልለቅህም ብዬ ነበረ። ይኸው አልለቅህም። አሁንም ቢሆን እኔ አልለቅህም።
አዎ ብሩኬ እያቸው እየሄድኩ ይኸው በቃ ደረስን። መምሪያ ላስረክብ እየገባሁ
እየሰማኸኝ ነው አለ። አሁን ደግሞ ተስፊሽ አንተ ስትወጣ እኔ ፎቶውን እለጥፋለሁ።
Chain ይኖራቸዋል። By the way የሆነ ሌሎችም ይኖራል።
ያሳዝናል።
ሳጅን ስልኩን ተቀበልኩ።
ሴቶች በጣም መጠንቀቅ አለባችሁ። በብዙ ነገር መጠንቀቅ
እኔ ጋር እንደደረሰ ነገሩ ሲያቅ መማር እያለቀሰ ይቅርታ። መጀመሪያ እኮ ምን ሲል ነበር መሰለሽ? እባክሽ ፊልም እየሰራ ነው፣ ምንድን ነው የምታወሪው ምናምን እያለ ሲመጻደቅ ቆየ ማለት ነው። ከዛ በኋላ ምን አደረግኩ መሰለሽ? ምንም ነገር እንዳላየ፣ ምንም ነገር እንዳልሰማ፣ ምንም ነገር እንዳላወቀ ደውይና አልኳት። አሁን ኢንስታግራም ላይ እያወራኝ ነበር። ስለዚህ ያልከኝን ብር እሰጣለሁ፣ ቪዲዮዬን አጥፋልኝ ምናምን በይው አልኳት። ወዲያው ስደውልለት መማር እኔ አይደለሁም ሲል ቆየው ሰውዬ ማለት ነው። ሚላ አለችው ስትል ቪዲዮዬን አጥፋልኝ ብሩን እሰጥሃለሁ ስትለው እሺ ቪዲዮዬን ታጠፋለህ፣ እሺ በቃ እኔ የምፈልገው መረጃ ብቻ ነው። እሱ መሆኑን አወቅኩ። የኔን ድምፅ ሲሰማ ልንገርሽ ነው።
መምሪያ ደርሰናል። መልካም ጊዜ ሆንላችሁ። እናንተ አውሩ፣ እኛ ወጥተናል።
እሺ።
እሺ። መልካም ቀን።
ይውጣ እሱ፣ እኔ ያሳያችኋለሁ።
እኮ መማር ግን እኔ ቪዲዮ
ልጅ አይደለም እንዴ ይሄ?
ህግ የለም እንዴ? ቆይ አሁን ስልኩ ቢታይ ታውቂያለሽ፣ እስከ ሙሉ አመት ድረስ ይታሰራል። እስከ እንትኑ ድረስ ወይ ልክ አይደለ? ያሳስራል አይደለም? መማር።
በጣም።
ቲክቶኩን ላሳይ።
አላውቀውም።
እንዲ አፍላ ፍቅር ላይ ያለ የልጅ እኮ።
አፍላ ፍቅር ላይ ቪዲዮ እንትን ይሰራል guys፣ እዩት በደንብ እና Website ትናንትና ልጅቷ የራቁት ፎቶዋን ስታይ ወዲያውኑ የወሰደችው አማራጭ ሽንት ቤት ገብታ ክሎረክሱን ግጥም አደረገችው።
ምን ሆነው ነው? አብደዋል
ከዛ ደውለው ሲጠሩኝ እመቤቴን እኔ እንዴት እንደ ትናንት አይታችሁኝ እንደሆነ ምን ሆነሽ ነው ምን ሆነሽ ነው guys፣ አጀንዳ በዛብኝ። ይሄ አጀንዳ አይደለም፣ የእያንዳንድሽ የሴት የህይወት ጉዳይ ነው። በደንብ አዳምጪ። የእያንዳንድሽ ፈልገሽ ብትተኝም ፈልገሽ ባትተኝም በአንድም በሌላም ሰበብ ልጅም ቢኖርሽ እህትም ቢኖርሽ ይሄ የጭካኔ ጥግ፣ የመጥፎነት ጥግ፣ የሰውኛ ባህሪ ያልተላበሰ እንጂ አጀንዳ አይደለም። እንደ ቀላል አጀንዳ እንደምታራግቡት አትያዙት። በደንብ አለ። ትናንትና ይቺ ልጅ ሞታ በነበረ እያንዳንዳችን ኃላፊነታችን አልተወጣንም ነበረ። በደንብ አዳምጡ። እኔ በጣም ነው ከፍቶኝ የዋለው። በጣም ነው መማር የተሰማኝ። አንደኛ ልጅቷ ገና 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 ህፃን ልጅ ናት። ልንገርሽ፣ ገና ህፃን ልጅ ናት። እንዴት አንቺ የራስሽን ፎቶ ራቁት በራቁት የሆንሽ ፎቶ ብር ካላመጣሽ ተብሎ ሲላክልሽ of course ሞትን ነው የምትመርጪው፣ ሞትን ነው። መሲ ብርጅስቶን ታሰማሽ ስታወራው ማለት ነው። ስታወራው እያለቀሰ እያለቀሰ፣ አስመሳዮች ቆሻሾች ማለት ነው። ነይ ደግሞ ሴቷን ላሳይሽ። እነዚህ guys ይኸው እነዚህ ቲክቶከሮች ናቸው። እዩዋቸው በደንብ፣ እዩዋቸው በደንብ። Chain አላቸው። አንዱ ያርገው እንጂ chain አላቸው። በደንብ chain አላቸው። መሲ ነይ ግቢ፣ ያወራሽውን chain አላቸው። እዩ እዩ፣ እዩዋቸው እዩዋቸው። የት ነው? አይታይም። ቆይ ቆይ ፎቶውን አደርግላቸዋል። እንደ
ኧረ ጉድ ነው ዘንድሮ።
መማርዬ አንድ ላይ ናቸው። ገባሽ? አንድ አይነቶች ናቸው። እኔ ልክ እለጥፍላችኋለሁ። ምን ችግር አለ? ጠብቁኝ፣ እለጥፍላችኋለሁ። አንድ ላይ ናቸው።
እናንተ በጣም እንደዚህ እየዘመሩ ወይኔ።
ይኸውልሽ አንድ
ነው በጣም።
ምክንያቱም ለመሰለሽ ለመጥፎ ነገር ሰውን ዲሞ ለማድረግ ከሰው ብር ለመቀበል። እንግዲህ እነዚህ ቲክቶክ ቅረጹ፣ እሺ ቅረጹ guys፣ እንዳለ የሃይማኖት መቀለጃ፣ ሃይማኖትን ተገን አድርገው በሃይማኖት ተሸፍነው እንደዚህ አይነት በእህቶቻችን በልጆቻችን ላይ የሚሰሩ መወገዝ አለባቸው። እንደነዚህ አይነት ሰው እኛ አንፈልግም። ምክንያቱም እኛ ምንም አይነት ኩዊን አለሽ፣ ቅረጭኝ ቅረጭኝ፣ እሺ ማሪ በደንብ እዩ። እኔ እልባት እስከሚያገኝ ብቻ ነበረ ዝም ያልኩት። የእኛን ልጆች እኛ እዚህ እንለፋለን፣ እዚህ እንሰራለን። በአንድም በሌላም ሰበብ ግን ልጆቻችንን እህቶቻችንን በየቦታው እያጠጡ እንደዚህ እያደረጉ እየቀረጹ ቪዲዮ እያደረጉ ማለት ነው። አዎ ዴቭ ወይም ደግሞ ሚላ ይባላል። በደንብ አዳምጡ። ለዚህ ነገር በተለይ ከስደት ሲመለሱ ሰዎችን አንድ እንዲሁም ደግሞ በየቦታው እያገኙ ማለት ነው። በደንብ አዳምጡ። እኔ እንትን እስከሚል ድረስ ነው። ምክንያቱም አንድ ነገር እልባት ካላገኘ ማውራት እኔ ደስ አይለኝም። እልባት ሲያገኝ ነው። ሰው ለመርዳት ሰው መሆን ብቻ በቂ ነው። ስለዚህ እኛ በመጀመሪያ ደረጃ ምንም ይሁን ምንም የሰው ህመም ያመናል። የሰው ህመም በጣም ያመናል። ምክንያቱም እኛ ሰዎች ነን። በቃ እኛ ሰዎች ነን። ስለዚህ እንደነዚህ አይነት ልጆች እንደነዚህ አይነት ሴቶች ነገ ያልፍልናል ብለው በህይወታቸው ብዙ ነገር እንትን ሲሉ አብረው ቢያድሩ ጓደኛ ቢሆኑም ባልና ሚስት ቢሆንም ተቀርጾ ለሌላ ዓላማ መጠቀም የለበትም። ልጅቷን አምስት ፎቶ ነው ያነሳት፣ ሙሉ ራቁቷን በማታውቀው ነገር ያነሳት። ከዛን አልፎ ተርፎ ደግሞ 100,000 ብር ካላመጣሽ ይህን ፎቶ ሚዲያ ላይ እለቀዋለሁ። ሙሉ voice ዋን ሙሉ አምጫላት። አየህ፣ እኛ ባንኖር ኖሮ፣ ሰው ባይኖር ኖሮ፣ ሰው ባይደርስ ኖሮ ያንን ፎቶ እንዳይለቀቅበት። እሺ
ሁለት እንጀራ።
እሺ ናግባ። Share አርጉ guys፣ share አርጉ።
ምን ሆነሽ ነው?
ቆይ እንትን እሰጣችኋለሁ።
እያየሁሽ እኮ ነው።
እንትን እያሉ ሴት እንትን እያሉ ፎቶ እያነሱ እያሰከሩ እያጠጡ።
በጣም ያሳዝናል። እንግዲህ ስንቶቹን ህይወት አበላሽተዋል። ልጅቷ እኮ ባይደርሱላት ትሞታለች።
እሺ አመሰግናለሁ ወንድሜ። እሺ።
እመጣለሁ። እሺ፣ የሆነ ማውራት ነገር አለ።
እናቱ እሺ።
እዚህ በወጣት
ኮፍያዋ ነው።
በአንድም በሌላም ሰበብ ከማንም ጋር ጸብ የለንም። ከማንም ጋር መጥፎ ነገሮች የሉንም። ግን እኛ ሰው ሲጎዳ አንፈልግም። ከሀቅ ጎን ነው የምንቆመው። ምክንያቱም የልጆቹ ጉዳት የእኛ ጉዳት ነው። ስለዚህ በምንም ነገር ቢሆን በምንም ነገር ቢፈጠር እንዴት ሰው ፎቶ የራቁት ተነስቶ ብር ለመቀበል purpose ይሆናል? ሰርታችሁ አበሉም ወይ? ለምን አትሰሩም? ከስራ ጋር ግንኙነት የላችሁም። ምክንያቱም መስራት እናንተ ቁጭ ብላችሁ እዛ የእናት የአባታችሁን እንጀራ እየበላችሁ በፈለጋችሁበት ቦታ እየወጣችሁ እየገባችሁ እንደፈለጋችሁ እየሆናችሁ እኛን ደግሞ ልታጠቁ አይገባም። ድምፁ የእሱ አይደለም የምትይ በአናትሽ ተተካይ ስትፈልጊ ሙቺ።
ሄደሽ እዛ ማዕከላዊ ጠይቂያት።
ሂጂ። ድምፁ የእሱ አይደለም የምትይ ማለት ነው። እዚህ ጋር እየጻፍሽ ነው። ስትፈልጊ ሙች።
የእሷ ተባባሪዎች ምናምን እኮ ይኖራሉ።
አንቺ ከድምፁ ምን አለሽ?
Chain ስላላቸው።
ምን አለሽ? ሰው በዚህ ሰዓት ሊያዝን ነው የሚገባው። ትናንትና ይቺ ልጅ ሙታ በነበረ አዳሜ ፎቶ ይዛችሁ ወይ ደግሞ ከምንም ብላ ይፈልጋችሁ እየየ ስትይ ትገኝ ነበረ።
ምን ፎቶዋን አድርጎ ምን እንደሚሉት ለዚህ ነው ህይወትን የማላምናት የሚለውን አድርገው post ያደርጉታል። Like ይገኝበታል።
ነገ ትወልዳላችሁ፣ ሴትም ሆናችሁ ወንዶች ትወልዳላችሁ። የእናንተ ልጆች ነገ እዚህ ጋር ወጥታችሁ ሱቅ ላይ ማለት ነው፣ ሱቅ ላይ አትልኳቸው። በዚህ ሁኔታ ማለት ነው፣ በዚች ሁኔታ ሱቅ አትልኳቸው። ምክንያቱም በእንደዚህ አይነት ነገር ሀገራችን እየተበጠበጠች ነው ያለችው። ይሄ አሁን ቅልቦች ይመጣል። አራተኛ case ነው። በደንብ ጠብቁ፣ ደግሞ አመጣላችኋለሁ። ይሄ አራተኛ case ነው። እናንተ ነገ ወልዳችሁ አታሳድጉ። ልጆቻችን በሰላም አያድጉ፣ በሰላም አንኖርም። መደፈሩ ሁሉ ነገሩ እንዳለ ሆኖ ከነጭራሹ ደግሞ በማይታወቅ ነገር የራቁት ቪዲዮ የራቁት እንደዚህ እየተቀረጸ አምነህ ወይም ጓደኛዬ ብለህ ይሄ በጣም ሞት ሞት ነው። ለአንድ ሰው ሞት ነው። ከዚህ በላይ መሞት የለም። ሁለት አይነት ሞት አለ። የቁም ሞት አለ፣ እስከ መጨረሻው ሞት አለ። ስለዚህ እናንተ ይህንን ነገር መቃወም ነው ያለባችሁ ከይቅርታ ጋር። አንዳንዶቻችሁ በጣም በሚገርመኝ ሰው ናችሁ፣ ግን የሰውኛ ባህሪ አልተላሳችሁም። እግዚአብሔር ሲፈጥራችሁ ነስቷችኋል። አዛኝ አይደላችሁም፣ ሩሩህ አይደላችሁም፣ የሰው አይገባችሁም፣ ምን አይላችሁም። ግን በሰፈሩት ቁና መሰፈር አይቀርም። ደስ የሚለው part ማለት ነው። የእሱ ድምፅ አይደለም እኔ የምልህ